ቢቸግረኝ ነው፣ ዳንስ አልችልም። አንድ ጊዜ ክለብ ውስጥ ደነስኩኝ። ከዛ ድንገት ሁለት ጋርዶች አንጠለጠሉኝና እንደዚህ አውጥተው ውጭ ምን ነው ስል ይህ ክለባዊ የሆነ ዳንስ ደንሳል አለኝ አንደኛው። አንደኛው ደግሞ የስቴዲየማዊ ዳንስ ደንሳል። እሺ በቃ ዳንሱ ይቅርብኝ፣ የጀመርኩትን የከፈልኩበትን ጠጥቼ ልውጣ። አትገባትም፣ ብርድ ትጠጣታል። ዝም ብዬ ብሶቴ ውስጥ ገባሁባችሁ አይደለም። አራዳ ቅዳሜ ጀመረ። እኔ አድማሱ ከበደ እባላለሁ። ከጋሽ ከበደና ከወይዘሮ እንትና ድንገት የተወለድኩ ሰው ነኝ። እንግዲህ አብዛኞቻችሁ እንደምታውቁኝ በትወና እታወቃለሁ፣ በድርሰትም እታወቃለሁ መሰለኝ። በጣም በትወና ሙያ ውስጥ ከለፉት ከደከሙት ተርታ የምመደብ ሰው ነኝ እና ኢቲቪ ላይ የህፃናት ፕሮግራም ከመስራት ጀምሮ የተለያዩ ጭውውቶችን በመጻፍ ነው ብዙ ነገሬን እንትን ያልኩት። የተሳካልኝ ግን የሚገርማችሁ ነገር አንድ ስራ ሰላሚዮን አስራት ያዘጋጀው Interview የምትል ስራ አዲስ አበባ መስተዳድር ላይ ነበረች። በዛች አጭር ድራማ ነው በቃ ትልቅ ስኬት ያገኘሁትና ሰው አይን ውስጥ የገባሁት። ከዛ በኋላ ስክሪፕቶች ወደ እኔ መምጣት ጀመሩ። እድለኛ ሆኜ ደግሞ ጥሩ ጥሩ ዳይሬክተሮች ገጠሙኝ። እነ ሳራ፣ እነ ውሳኔ፣ ሚዜዎቹ፣ የጠፋው ልጅ፣ ለመድረስ፣ ጥቁር እንግዳ፣ አሁን ደግሞ በቅርብ ያያችሁት ዘጠኝ ሞት፣ እነሱ የተሳኩ ፊልሞች ነበሩ የኔ። ከዛ እንግዲህ በመጨረሻ ደግሞ አይረሴውና የኔ ድርሰት የሆነው በዝግጅትም የተሳተፍኩበት በትወናም ያለሁበት የወንዶች ጉዳይ የተሰኘው ፊልም ነው የቀጠለው። እንግዲህ እሱ ፊልም በጣም ብዙ ሰው ጋር የደረሰ ፊልም ነው። እዛ ላይ አንዴ እንደው በዚህ አጋጣሚ ከገጠመኝ ነገር አንዱን ልንገራችሁና ቁጥር ሁለትን እየቀረጽን እኔና ረቂቅ በር ላይ ቆመን የምናወራበት ትዕይንት ነበር። እዛ ላይ አንድ ጓደኛችን፣ ያው ስሙን መጥቀስ አያስፈልግም፣ በጣም ረጅም ልጅ ነው። መጣና ማታ ነው እየቀረጽን እያለ እንግዲህ ምን በልቶ እንደመጣ አይታወቅም። ቀና ብሎ ሰማዩን አየውና ምንድነው ይሄ ጨለማ አለ ማለት። ከዛ ካሜራማኑ እንዴ ምን ይሁንልህ? ከዛ ልጁ በጣም ረጅም ስለሆነ እነ ቴዲ ምን አሉት? ይሄ ሜትር አርቲስት ነው አሉት። 7 ሜትር አርቲስት ነው ተባለ። እና አሁን እሱን ፊልም ሶስተኛውን part ለመስራት ብዙ ዝግጅት ተጠናቆ በጣም ትንሽ ነገር 10 ሚሊዮን ብር ብቻ ነው የጎደለው የቀረው። እሱ እንደተሟላ ወዲያው እንሰራለን ማለት ነው። እንግዲህ እዚህ ጋር አራዳ ባንድ አለ። እንዲህ ነው እንዴ ባካችሁ? እንዲህ እየተሆነ ነው እንደሚዘፈነው? እኔ አላቅም ነበር። ለዚህ ነው ለካ ጀምስ ብራውን ብሎ የጀመረው I feel good የሚለው ይሄ ነው ማለት ነው። እንግዲህ አራዳ ቅዳሜ እንደቀጠለ ነው። የተለያዩ አሪፍ አሪፍ ዝግጅቶች አሉን። Sketch ኮሜዲ አለን፣ ሙዚቃ አለን። በተለይ ደግሞ አራዳ ዜና በጣም ደስ የሚል ፕሮግራም አለን። ይሄን ሁሉ አድርገን እንግዲህ ልጆች ወደ ጓዳ በዚህ ሰዓት ይሄ ለእናንተ የተሰራ ፕሮግራም አይደለም። እናትና አባት አንድ ላይ ይቀመጣሉ፣ ባልና ሚስቶች፣ ባልየው ሚስትየው፣ እንግዳ ካለ በርጩማ ላይ እዛ ጋር እንደዚህ ነው የሚቀጥለው ፕሮግራሙ። ልጅ ግን ወደ ጓዳ ይቀጥላል ፕሮግራማችን። ቀጥል ማን